የዛሬዎቹ ተሳታፊዎች ወጣት ጓደኛሞች ናቸው። ዝምታ ያሸልማል ላይ መጥተዋል። ናርዶስ ታደሰ TikToker፣ ኤልያስ ኤላትሪክ TikToker፣ ዴቪዶ TikToker፣ ፋይፌክስ ናትናኤል፣ ባርኔጣ ሱራፌል የሚዲያ ባለሙያ፣ ሚኪያስ TikToker። ስድስት ጓደኛሞች እንደ አንድ ቡድን ብዙ ሺዎችን ለማሸነፍ ይጫወታሉ። ተጫዋቾች ካርዶች ይመርጣሉ። ከሚመርጡት ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል። ቅጣቱን ተቋቁሞ ካሸነፈ ወይም ካለፈ ቡድኑ ብር ያሸንፋል። ግን የቡድኑ አባላት ከበጠበጡና ያላግባብ ድምፅ ካሰሙ ምንም አያገኙም። ቡድኖቹን በ social media እናውቃቸዋለን።
ይህ ዝምታ ያሸልማል ይባላል። ጨዋታ አይደለም። ዝምታ የሚከበርበት ቦታ ነው። እንኳን ደህና መጣችሁ። በዚህ ዝምታ ያሸልማል ስምንት ቅጣቶችን ታስተናግዳላችሁ። የመጀመሪያው ዙር ሶስት ቅጣቶችን ያዘለ ነው። እያንዳንዳቸው 2-2 ሺህ ብር ያዘሉ ናቸው። 2,000 ብር ወደ ኪሳችሁ እንዲገባ ምን ማድረግ እንዳለባችሁ ታውቃላችሁ። ዝም ማለት ቅጣቱን በደንብ መወጣት፣ ከሁለት አንዳቸው ከፈረሱ የምትሸለሙትን ሽልማት አታገኙ ማለት ነው። ጀምሩ።
ቀለሜ የዚህ ቅጣት የመጀመሪያው ተቀጪ ናርዶስ ሆኗል። ይህ ቅጣት ከወገቡ በላይ ነጭ ቀለም እያገላበጡ እንዲቀቡት ያስፈልጋል። ታዲያ አባላቱ መሳቅ አይችሉም። የመጀመሪያውን ዙር ቀለሙን ቀቡት ሳይሆን እሱን ነከሩት ብንል አያንሰውም። አባላቱ በሚገርም ሁኔታ ቀለሙን አልፈው በእጅም ገቡበት። ደግሞ እንዲቆሙ የሚያሳያቸውስ ፊት። አይ ናርዶስ ከመጀመሪያው አይዞ ሊስቁ መሞከር ነው እንጂ ሳቅ አላየንም። የቡድኑ አባላት በአግባቡ ቅጣቱን በመወጣታቸው 2000ዋን አግኝተዋል።
ተቀጪው ድጋሚ ሊቀጣ ይችላል። ያልተቀጣውም ቅጣቱ ሊደርሰው ይችላል። አሁንም ተጨማሪ የገንዘብ ሽልማት እንድታገኙ ምን ማድረግ እንዳለባችሁ ታውቃላችሁ። ይህ ዝምታ ያሸልማል ነው። ስለዚህ ዝም ማለት ያሸልማል። ጀምሩ።
አቦሰም ተቀጪው ዴቪዶ ነው። ታዲያ በዚህ ቅጣት አይኑን ጨፈን ያደርግና የቡድኑ አባላት በተለያየ አቅጣጫ እየዞሩ የሚዘረጋውን እጁን ባይበሉባው በኩል ያጣፉታል። ተሸማቀቀ እኮ ገና ምንም ሳያደርጉት። አይ ዳቪዶ። ድምፁ ምንድን ነው? በዝምታ ዋጥ አድርጓታል ማለት አይቻልም። አባላቱ ግን በአግባቡ ነው የለበለቡት። ዴቪዶ ተጥለመለመ፣ አይበሉባው ተፈተነ ደግሞ ደስታቸው። ናርዶስ እልሁን ነው የተወጣው። ነገር ግን ሳቆችም ነበሩ። የዴቪዶም ከሆነ ሰዓት በኋላ ቤተ መጻሕፍቱን ሲበጠብጥ ነበር እኮ። ተወዳዳሪዎቹ የመጀመሪያውን ዙር ሁለተኛ ቅጣት 2000 ብር አላገኙም። ስለዚህ እስካሁን 2000 ላይ ናቸው።
ስለ ተቀጪው ማንሳቱን እንቶ ጓደኞች በደንብ ነው ጓደኛችሁን የቀጣችሁት። ሳቃችሁንም ድምፃችሁንም ለመቆጣጠር በደንብ ሞክራችኋል። ነገር ግን ተቀጪው ዝምታው ራሱ ይጮሃል። ተንፈስ ብትል ታገኘው ነበረ፣ ግን መጮህ አይደለም እያቃሰትክም ነበረ። ለማንኛውም ተስፋ አትቁረጡ። የመጀመሪያው ዙር ሶስተኛው ቅጣት አሁንም 2000 ብር ያስገኛል።
ቀጣይ ዙሮችም ብራቸው ከፍ ይላል። ስለዚህ ትኩረታችሁን ሰብስቡና ዝም በሉ። ቅጣቱንም በደንብ ተወጡት። ጀምሩ።
ሰኞ ማክሰኞ። ወይኔ ናርዶስ ድጋሚ ሊቀጣ ነው። አይ የዴቪዶ ደስታ አገኘሁት ይመስላል። ይህ ቅጣት በደንብ በረጠበና በሚያዳልጥ ወለል ላይ ድንጋይዋን እያንከባለለ ሰኞ፣ ማክሰኞ፣ ሮብና ሐሙስ ምንና ምን ናቸው? አርብ፣ ቅዳሜ፣ እሁድ እየጠበቃቸው ሳይል ሰኞ ማክሰኞ ይላል። እንግዲህ ፈርጣማ ነህ ናርዶስም ቻል ነው። ፈረጠ። አንዴ በጎን አንዴ እሱም አያውቀውም። ተንከባለለ እኮ ወጥሮ ነው ግን የተጫወተው። አባላቱም ለሱ ተሳቀቁ፣ መሳቅም ፈለጉ። ብቻ ብዙ ውጥረት ፈረጠላቸው። ዋጋ መክፈል ማለት ይሄ ነው። እስኪ አወዳደቆችን በቀስታ ወይም በ slow motion እንያቸው። መሬት በአግባቡ ነው የተቀበለችው። አይዞ ናርዶስ። ለነገሩ አባላቱም ዝም ብለዋል። የታዘዙትን በአግባቡ ተወጥተውታል። ወደ ሁለተኛ ዙር አልፈዋል። ግን 2000 ብሯን አስጨምረው በአጠቃላይ 4000 ላይ ደርሰዋል።
አሁንም ቢሆን ትኩረታችሁን በደንብ ሰብስቡ። ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር 5 5,000 ብር ያሸልማል። ጀምሩ።
አስኳል። ኧረ ዴቪዶ ደረሰው። አይ የሌሎቹ ደስታ። ይህ ቅጣት አምስቱ ጓደኛሞች የተቀጪውን ራስ በፈለጉበት ቦታ እያንዳንዳቸው እየሰበሩበት ከጨረሱ በኋላ ፊቱንም አበስ አበስ እያደረጉ መቅጣት ነው።
5,000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ ዳቪዶን በአግባቡ ነው ያፈረጡበት። የተለያዩ ፈጠራ የታከለባቸው አይገመቴ የእንቁላል አፈራረጦች አየን አይደል? እንደ የባርኔጣ አሰባበር ደግሞ ሊጠብሰው ነው የሚመስለው። ሲሰበሩስ ደግሞ ከራሱ ላይ የሚወጡ የሚመስሉት ፍንጣሪዎችና ፍንጣቂዎች። ናርዶስ አሁንም ቅጣቱን አብሶት ለሶስት እኩል ያፈነዱትም ሌላ ጉዳይ ነው። ችለኸዋል መቼም ዴቪዶ። የቡድኑ አባላት ሳይስቁ ተወጥተውታል፣ ዝም ብለዋል። ስለዚህ 5,000 ብር አግኝተው አጠቃላይ ብር 9,000 አግኝተዋል።
ግን የሚገርመው ነገር በጣም ፍርጭቅ ከማድረጋችሁ የተነሳ እዚህ ድረስ ሁላ ነበረ እኮ የመጣው። ለተቀጪው ነበረ፣ ለእኔ አልነበረም። ለማንኛውም ትኩረታችሁን ከሰበሰባችሁ፣ ህጉን በደንብ ካወቃችሁ፣ ቅጣቱን በደንብ ከተወጣችሁ፣ ዝም ካላችሁ ዝምታውን በደንብ ታሸንፋላችሁ። በየቤታችሁ ያላችሁ በሙሉ ይህ ቅጣት ቤት ውስጥ የሚሞከር አይደለም። ሁለተኛው ዙር ሁለተኛው ቅጣት ማን ይደርሰው ይሆን? ጀምሩ።
ይሸታል። ይህ ቅጣት ይሸታል። ዶሮ ዶሮ አይደለም። ይሸታል ጠጅ ጠጅም አይደለም። ቅጣቱ ነጭ ሽንኩርት መብላት ነው። ባርኔጣ ወይም ሱራፌል ቅጣቱ ደርሶታል። አቀጣጠኑ ይሆን እንዲደርስበት ያደረገው? ባርኔጣ ምንድን ነው የሚለው? ሆዴን ያመኛል ነው አልችልም ነው እንዴ? በርታ ባርኔጣ። እንክት አድርጎ ቢያንስ አምስቷን ሽንኩርት መብላት አለበት። እንዴ በርታ ባርኔጣ። እንክት አድርጎ ቢያንስ አምስቷን ሽንኩርት መብላት አለበት። በሁለተኛው ዙር ሁለተኛ ጨዋታ። እረ የነጭ ሽንኩርት አበላል እንዴ! ባርኔጣ አፍንጫውን ይዞ እንዳይሰማው ነው መሰለኝ። ከማርስ የመጣ የነጭ ሽንኩርት አበላል ይመስላል ደግሞ።
ባርኔጣ ወይም ሱራፌል የመጀመሪያ ቅጣቱን ተቀብሎ ነበር፣ ግን አልቻለም። አንጠባጠበ። መች በላው። ሁለተኛ ትልቅ ዳገት ነው የሆነበት። ታዲያ አባላቱ የገፈቱ ቀማሽ እንሁንና ብሯን አንጣ ነው መሰለኝ ሁሉም የገቡበት። ምንድን ነው ከወደ ናርዶስ አካባቢ የወጣው ድምፅ? ሁሉም ተረፈረፉ እኮ። ያደግንባት የጤናችን መከታ ነጭ ሽንኩርትዬ እንደዚህ ተረስተሽ ነው። ብዙ ነገሮች ተመዛዝነው ሁሉም እንደ ቡድን ስለሞከሩ የቡድን አጋሮቹ 5000 ብር አስጨምረው 14,000 ብር ላይ ናቸው።
ከዚህ በኋላ ነጭ ሽንኩርት በደንብ እንደምትበሉ ተስፋ አደርጋለሁ። ወደ ሶስተኛው ዙር ተሸጋግራችኋል። ሶስተኛው ዙር ሁለት ቅጣቶች ያዘለ ሲሆን 7,000 ብር ያቀፈ ነው። ዝም በሉ፣ ቅጣቱን በደንብ ተወጡት። አለቀ። እናንተም በየቤታችሁ ያላችሁ በሙሉ በዝምታ ያሸልማል ያሉ ቅጣቶች በሙሉ እቤት ውስጥ የሚሞከሩ አይደሉም። ሶስተኛው ዙር የመጀመሪያው ቅጣት ጀምሩ።
የዛሬው ዝምታ ያሸልማል ቅጣት ደግሞ የሚያዳላው የተቀጣው ላይ ነው የሚመስለው። ድጋሚ ባርኔጣ። ታዲያ ይህ ቅጣት የፀጉር ባለሙያ ገብታ ታማርጠውና ይነቀል ከሚለው ቦታ ትንሽ ፀጉሮች ይነቀላሉ። በልቻለው እንግዲህ። አይ ቅንድብ፣ ባለሙያዋ ስራዋን ነው የሰራችው። እሱ ግን ምኑን የያዝ የሚሆነው ጠፋው እኮ። በርትቶ ዝም ብሏል። አባላቱም ህጉን አክብረዋል። ለማንኛውም እዚህ ደርሰው ህጉን አክብረው 7000 አስጨምረው 21,000 ላይ ደርሰዋል።
አሁንም ትኩረታችሁን በደንብ ሰብስቡ። ሶስተኛው ዙር ሁለተኛው ቅጣት 7000 ብር ይጠብቃችኋል። መልካም እድል። ጀምሩ።
ትንፋሽ። ይህ ቅጣት አምስት ሻማ ይደረደርለትና በአንድ ትንፋሽ ካለበት ሳይንቀሳቀስ በትንፋሹ ብቻ ኡፍ ብሎ ማጥፋት ነው። እንግዲህ ናርዶስ፣ ብርቱ የምትመስለውም አንተ ነህ። እስኪ ትንፋሽህ ይታይ። በአስገራሚ ሁኔታ ኡፍ ማለቱን ብሎታል እኮ። ሁሉም በደስታ ፈንጥዘው ሳይጨርሰው የመጨረሻዋ ሻማ እንደምንም አቅም አሰባስባ ብርት ወሽመጥ ነው የሚቆርጠው። አባላቱ ደበራቸው፣ ግን ሕግ ነውና ምንም ማድረግ አይቻልም። በሶስተኛው ዙር ሁለተኛ ጨዋታ አባላቱም 7,000 አጥተዋል። እዛው 21 ሺህ ብር ላይ።
ደግነቱ አንድ የመጨረሻ ቅጣት በአራተኛው ዙር ይጠብቃቸዋል። ይህ ቅጣት 9,000 ብር ያዘለ ቅጣት ነው። አሁንም ቢሆን ደግሜ መናገር አይቀርም። ትኩረታችሁን ሰብስቡ፣ ዝም በሉ፣ ቅጣቱን በደንብ ተወጡት። ጀምሩ።
አረ ፊቴን! ይህ ቅጣት አባላቱ በአጠቃላይ ጉንጩን፣ ከንፈሩን መጎተት ነው። አይ ዴቪዶ ደበረው። ለምን እኔን ብቻ ይመስላል? ይሄ ነው ፊትን ማብጠልጠል። ስሜቱም የተነካ ነው የሚመስለው። አይዞ ዳቪዶ።
አባላቱ በአግባቡ ቅጣቱን ፈጽመዋል። እሱም ዝም ብሎ ተቀጥቷል። ፊቱ ግን የተናወጠ ከተማ መስሏል። አቃተው እኮ። አይዞ አይዞ ዴቪዶ።
አሁን ነው ቅጣት። እንደፈለጋችሁ ነው የመዘለጋችሁት ያንከራተታችሁት ይሄን ምስኪን ፊት። ለማንኛውም የቅጣቱ አካል ስለነበረ መሆንም ስለነበረበት ሆኗል። ተቀጪውም በደንብ ተወጥቶታል። ጓደኞቹም እናንተም ዝም ብላችኋል። 9,000 ብር ወደ ኪሳችሁ ገብቷል። ይህ ዝምታ ያሸልማል ነው። ብዙ ነገር እንደተማራችሁ ተስፋ እናደርጋለን።
ዛሬ ዝምታ ያሸልማልን ተቋቁመው ጨርሰዋል።
ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል። መልካም ጊዜ።